አመሰግናለሁ ውብርስት። እንደምን ዋልሽ፣ እንደምን ዋላችሁ ተመልካቾቻችን። እንግዲህ ባለፉት ዓመታት ብዙዎቹ የገቢ የሚሆን የወጪ የችርቻሮና የጅምላ የንግድ ዘርፎች በተለይ ለሀገር ውስጥ ባለሀብቶች ብቻ ተፈቅደው የውጭ ባለሀብቶች እንዳይሳተፉ ተከልክሎ መቆየቱ የሚታወስ ነው። ይህም የሆነው በተለይም ደግሞ ለአብነትም ከ2012 ዓ.ም ጀምሮ በመመሪያ ተዘጋጅቶ እነዚህ ክልከላዎች ጸድቀውና በመመሪያ ተዘጋጅቶ ወደ ስራ ተጋብቶ የቆየበት ሁኔታ ነበር። ምናልባት ይህም ደግሞ ዋና ዓላማውና ዋነኛ ዓላማውን አድርጎ የተነሳው የውጭ ባለሀብቶችን ለማበረታታት፣ የውጭ ባለሀብቶች ወይም ደግሞ አምራቾች ወይም ደግሞ በንግዱ ዘርፍ የተሰማሩ አምራቾች ከውጭ ባለሀብቶች ተጽዕኖ ጫና ውስጥ ሳይወድቁ ራሳቸውን በራሳቸው የማምረት አቅማቸውን በማሳደግ የሀገር ውስጥ ምርትን በማሳደግም ጭምር ሊሆን ይችላል ጥራትና ብዛት ያለው ምርትን በማምረት ለሀገር ኢኮኖሚ አስተዋጽኦ እንዲያበረክቱ ለማድረግ ዓላማ ተደርጎ ነበር። ነገር ግን ባለፉት ዓመታት ከታለመለት ዓላማ አንጻር ወይም ደግሞ ከታቀደለት እቅድ አንጻር የተፈለገውን ያክል እንዳልሄደ ነው የተገለጸው። በዛሬው ዕለትም ይህን አስመልክቶ ነው መግለጫ የተሰጠው። የኢትዮጵያ ኢንቨስትመንት ኮሚሽን እንዲሁም ደግሞ የኢትዮጵያ የንግድና ቀጣናዊ ትስስር ሚኒስቴር በጋራ ሆኖ በሰጡት መግለጫ በተለይም ይህንን ከእቅድ አኳያ ያልተሳካውን የአምራቾች ዘርፍ ወይም ደግሞ ተከልሎ ለውጭ ባለሀብቶች ተከልክሎ የቆዩትን የንግድ ዘርፎችን ክፍት ለማድረግ መመሪያ መዘጋጀቱን ተገልጿል። ላብነትም በተለይም ደግሞ እነዚህ የሀገር ውስጥ ባለሀብቶች ወይም ደግሞ ይህ ክልከላ ተካሂዶ መቆየቱ ለውጭ ባለሀብቶች ብቻ መሰጠቱ በዘርፎች ላይ እምብርታም ወይም ደግሞ ይህን ያክል ግባ የሚባል ውጤት እንዳላመጣ ተገልጿል። ከጥራትም ሊሆን ይችላል፣ ከብዛትም ሊሆን ይችላል። ሙሉ በሙሉ ማለት ባይቻልም በአንዳንድ አምራቾች ዙሪያ ክፍተቶች እንደተስተዋሉ ተገልጿል። ነገር ግን ይህን ክልከላ ወይም ደግሞ ዝግ የተደረገውን ለማደስም ጥናቶች ሲደረጉ መቆየታቸው ነው በዚህ መግለጫ የተገለጸው። ላብነትም ከተለያዩ ተቋማት ከኢንዱስትሪም ሊሆን ከኢንዱስትሪም ከኢንቨስትመንትም ከንግድና ቀጣናዊ ትስስር ሚኒስቴርም እንዲሁም ከብሔራዊ ባንክ ጭምር ባለሙያዎች ተዋቅረው ጥናት ሲያደርጉ መቆየታቸውና የተለያዩ የዓለም አቀፍ ተሞክሮችንም ጭምር በማካተት ይህን ዘርፍ በማደስ ፖሊሲዎችን ማሻሻል አስፈላጊ ሆኖ መገኘቱን ተገልጿል በዚህ መግለጫ ማለት ነው። ይህም በተለይም ደግሞ የውጭ ባለሀብቶች ተከልክሎ የቆዩ የንግድ ዘርፎችን ወደ ሀገር ውስጥ በመግባት ወይም በመሳተፍ እንዲሰማሩ ማድረግ ክፍት የሚያደርገው መመሪያም መዘጋጀቱን በዚህ ባለፉት ወራት ገልጸዋል። ይህም ደግሞ መጽደቁን ነው በዚሁ መግለጫ የተገለጸው። ምናልባት ይህ መመሪያ ምን ምን ነገሮችን ያካትታል፣ የውጭ ባለሀብቶችስ ምን ምን ጉዳዮች ላይ መሳተፍ ይችላሉ የሚለውን ስንመለከት ላብነትም ከወጪ ገቢ ወይም ደግሞ ኤክስፖርት ብለን ከምንጠራው የገቢ የንግድ ዘርፍ ስንመለከት ከዚህ ከጫት፣ ከጥሬ ቡና እንዲሁም ደግሞ ከቁም እንስሳት፣ ከዶሮና ከቅባት እህል እዛ ባለፈም ደግሞ በቆዳና ሌጦ የንግድ ዘርፎች ላይ እነዚህ የውጭ ባለሀብቶች ባለፉት ዓመታት እንዳይሳተፉ ክልከላ ተደርጎ ነበር። አሁን ግን እነዚህ ዘርፎች እንዲሰማሩ ወይም ደግሞ የውጭ ባለሀብቶች በእነዚህ ዘርፎች ወደ ሀገር ውስጥ በመግባት መሰማራት እንደሚችሉ መመሪያው እንደሚፈቅድ ነው የተገለጸው። ከገቢ ምርት አኳያ ከገቢ ንግድ አኳያ ስንመለከት የውጭ ባለሀብቶች ከማዳበሪያና ከነዳጅ በስተቀር ሌሎችንም የገቢ ንግዶችን ማሳለጥና እንደ ማንኛውም የሀገር ውስጥ ባለሀብት መሳተፍ እንደሚችሉ መመሪያው ያስቀምጣል ወይም ደግሞ ይደነግጋል ማለት ነው። ከጅምላ ንግድ አኳያ ስንመለከተውም ከማዳበሪያ የጅምላ ንግድ በስተቀር ሌሎችንም የጅምላ ንግድ ማንኛውንም የጅምላ ንግድ ስራዎች ላይ በመሳተፍ እኩል እንደ ሀገር ውስጥ ባለሀብቶች መሳተፍና ለሀገር ኢኮኖሚ አስተዋጽኦ እንዲያበረክቱ የሚፈቅድ ነው። የመጨረሻውና አራተኛው ዘርፍ ደግሞ በተለይም ደግሞ በዚሁ በንግዱ ዘርፍ በችርቻሮ ስራ ላይም በሁሉም የችርቻሮ በሚባሉ መስኮች መሰማራት እንደሚችሉ መመሪያው ይፈቅዳል ማለት ነው። ምናልባት ከችርቻሮ አንጻር ግን በሁሉም የችርቻሮ መስኮች ይሰማሩ እንጂ ለችርቻሮ የመሸጫ ዋጋ ወይም ለችርቻሮ የመሸጫ ቦታዎችን ከማዘጋጀት ጨምሮ የተለያዩ ቅድመ ሁኔታዎችን ማስተካከል ወይም ደግሞ ማሟላት እንደሚጠበቅባቸውም ይደነግጋል ማለት ነው ይህ መመሪያ። ይህ መሆኑ ደግሞ በተለይም ደግሞ እንደ ሀገራችን ኢኮኖሚ ከማሳደግ አንጻርም ጉልህ ሚና አስተዋጽኦ ያበረክታል ተብሎ ይጠበቃል። ይህ ብቻ እነዚህ ብቻ ይዘርዘሩ እንጂ በተለይም ደግሞ እነዚህ የውጭ ባለሀብቶች ወደ ሀገር ውስጥ በሚገቡበት ወቅት የተለያዩ ቅድመ ሁኔታዎችን ማሟላት እንደሚገባቸውም ተመላክተዋል። ላብነትም በወጭም በገቢም ሊሆን ይችላል፣ በጅምላም በችርቻሮም ምን ምን ተግባራትን ማከናወን አለባቸው የሚሉት ተግባራትም ተዘርዝረው ይገኛሉ። በዚህ መግለጫ እንደተመላከተው ከሆነ በተለይም ከጋዜጠኞች የተለያዩ ጥያቄዎችም ተነስተዋል። ምናልባት ይህ የውጭ ባለሀብቶች ክፍት መደረጉ ለሀገር ውስጥ ባለሀብቶችስ ተጽዕኖ አያሳድርም ወይ የሚል መግለጫ የሚሉ ጥያቄዎች በጋዜጠኞች በኩል ተነስተው ማብራሪያና ምላሽ ተሰጥቶባቸዋል። ነገር ግን ምናልባት ይህ ለሀገር ውስጥ ለውጭ ባለሀብቶች ይህ መመሪያ ክፍት መደረጉ ወይም ደግሞ ዘርፉ ክፍት መደረጉ በሀገር ውስጥ ባለሀብቶች ላይ የበለጠ ተወዳዳሪነትን እንደሚፈጥርና በጥራትም ሊሆን ይችላል በምርት በጥናትም ከተለዩ ምርቶች አኳያ በጥራት ከማምረት አንጻር ጉልህ ሚና እንደሚጫወትና ለሀገር ኢኮኖሚም አስተዋጽኦ እንደሚያበረክት ተገልጿል። መመሪያው ሲዘጋጅም የውጭ ባለሀብቶች በሀገር ውስጥ ላይ ተጽዕኖ እንደማያሳድሩ ባሉታዊ ተጽዕኖ በኩል ታይቶ የተዘጋጀ እንደሆነና ለዚሁም ደግሞ መንግስት አስፈላጊውን ክትትልና ድጋፍ እንደሚያደርግ ተገልጿል ማለት ነው። ምናልባት ይህ መመሪያ ከተዘጋጀ ለድጋፍና ክትትሉ እንዲሁም ደግሞ ለአፈጻጸሙም ከተለያዩ ተቋማት የተወከሉ ወይም የተዋቀሩ የኮሚቴ አባላትም ኮሚቴ በመዋቀር ይህን ነገር ክትትል እንደሚያደርጉ ተገልጿል። ምናልባት ለሰዎች ወይም ደግሞ ለዜጎች ምንድን ነው የሚሰጠው ጥቅም በሚመለከትም ከጋዜጠኞች የተነሳ ጥያቄ ነበረ። በተለይ ለማህበረሰቡ ወይም ደግሞ ለዜጎች ከአቅርቦትና ከፍላጎት አለመመጣጠን ጋር ተያይዞ እንግዲህ የምናየው የኑሮ ውድነት አንደኛው ተጽዕኖ ነውና ይህን የኑሮ ውድነት ለመቅረፍ ደግሞ የውጭ ባለሀብቶች ክፍት መደረጉ ወይም ደግሞ ይህ ክልከላ መነሳቱ የአቅርቦትና የፍላጎትን gap ወይም ክፍተት በመሙላት ለሸማቾች የሸቀጦች ዋጋ መቀነስና ሌሎችንም advantage ወይም ጥቅሞችን እንደሚሰጥ የተገለጸበት ሁኔታ አለ። ለመመሪያው ተፈጻሚነትም እንግዲህ መንግስት ለወደፊቱም በስፋት እንደሚሰራበት ተገልጿል። ውብርስት፣ ላንቺ ልመልስሽ፣ ወደ አንቺ ልመልስሽ።
ሳሙኤል፣ እናመሰግናለን ለመረጃዎች። መልካም ቀን ይሁንልን።